አዲሱ የሕዝብ እንደራሴዎች ምክር ቤት አሰራሩን በማዘመንና በቴክኖሎጂ በመታገዝ የመወያያ አጀንዳዎች፣ ሪፖርትና ረቂቅ ሰነዶችን ቀድሞ ለአባላቱ በማድረስ በርካታ ስራዎች በማከናወን የበጀት ዓመቱን አሳልፏል። ከፓርላማው ዋና ዋና ተግባራት መካከል ሕግ የማውጣት፣ የክትትልና ቁጥጥር ስራዎች እንዲሁም የሕዝብ ውክልና ተግባራት በነጻነትና ዲሞክራሲያዊ መልኩ ማከናወናቸውንም ኢዜአ ያነጋገራቸው የምክር ቤቱ አባላት ይናገራሉ። በፓርላማው አሰራር የነበረው ሂደት በአጠቃላይ ለዲሞክራሲ ስርዓት መጎልበት ጥሩ መሰረት የጣለ ስለመሆኑም ገልጸዋል።
ተሳትፏችን ገደብ ያልነበረበት ተሳትፎ ነው። እርግጥ የምክር ቤት አባል ሁሉንም ማስተናገድ፣ ሁሉንም ጥያቄ ማቅረብ የሚችልበት እድል አይኖርም። ምክንያቱም ቀኑ ሙሉ ቀናት ሁሉ ላይበቁ ይችላሉ እና በዛ መሰረት እንግዲህ ለአንድ ቀን በሚበቃ ተሳታፊዎች አላድሎ እየተሰጠ ይካሄድ ነበረ።
ፓርላማ አባላት የሚፈለጉትን ሀሳብ ነጻና ፍትሃዊ በመልኩ ያለምንም መሸማቀቅ አሁን ሀሳብ በነጻ የምትገለጽበት ሁኔታ ነው የነበረውና ይህ ማለት ለቀጣይ ተጠናክረው ከቀጠለ ይህ ማለት ሀገራችን በተለይ ሀገራችን እያሰው ያለው የዲሞክራሲ የማስፋት መልኩ ቀጣይ እንደ ተሞክሮ የሚሆኑበት አግባብ እምነት አለኝ ማለት ነው።
ፓርላማው በመጀመሪያ ዓመት የስራ ዘመኑ አገርን የሚያስቀጥሉ ውሳኔዎችን ያሳለፈበት የተቀላጠፈና ግልጽ አሰራር የታየበት መሆኑንም የምክር ቤቱ አባላት ተናግረዋል።
አንዳንድ ጊዜ ከግንዛቤ ማነስና የአሰራር procedure ኡን ካለመረዳት የተነሳ አልፎ አልፎ ወጣ ገባ የሚሉ ነገሮች ቢኖሩም በዋነኛነት ግን ስነ ስርዓትና የአሰራር ደንቡን ተከትለው ነው በዚህ ዓመት ስንሰራ የቆየ ነው ብሎ መውሰድ ይቻላል።
ፓርላማው ብዙ ውሳኔዎችን ወስኗል። በተለይ ሀገርን ከማስቀጠል አኳያ እንዳንድ ሆነን የፓርላማ አባላት የምናነሳቸው ጥያቄዎችም በነጻነት እያንጸባረቅን እኛ የምንወስናቸውን ውሳኔዎች አስፈጻሚው አካል መሬት ከማስነካት አኳያ ጥሩ ነገሮች ስናካሄድ የቆየንበት ሁኔታ ነው ያለው።
የምክር ቤቱ አባላት በተለይም በመልካም አስተዳደር ጉዳዮች፣ የፍትሐዊ ተጠቃሚነትና የሰላምና ጸጥታ ጉዳዮች ላይ በልዩ ትኩረት እንደሚሰራ ገልጸዋል። በፓርላማው ቀጣይ የስራ ዘመን የሕዝብ አደራን በተሻለ ጥራትና ብቃት ለመወጣት መዘጋጀታቸውንም ነው ያረጋገጡት።
የበጎ አድራጎት ተግባራት ላይ ወጣቶች እንዲንቀሳቀሱ፣ መላው ኢትዮጵያውያንም መንቀሳቀስና በተለይ የተፈናቀሉ ዜጎቻችን አሉ። እነሱን ከማቋቋም አኳያ ከመንግስት ጎን ቆሞ ህብረተሰቡ ያለውን ተከፋፍሎ የመኖር ልምድ ስላለው እሱ ላይ መልካም ስራዎች እንዲሰሩ የእኛም አስተዋጽኦ የጎላ ነው ብዬ አስባለሁ።
የህዝብ ውክልና ስራዎች በተለይ አሁን ህዝቡ የሰጠን አደራ አለ። ለዚህ እዛ ታች አካባቢ ያለው የህዝብ ውክልና ስራዎች እንዴት የከደ ያለ፣ ለህዝቡ የተሰራ ያለው ስራዎች፣ አሁን ያለው መልካም አስተዳደር ስራዎች እንዴት ይሄዱ እንዳለ እነዛ ስራዎች አካትተን የምንሰራባቸው ሁኔታ ይፈጥራል ማለት ነው።
በምክር ቤቱ በቀጣይ ለ4 ዓመታት በሚኖራቸው የስራ ዘመን ሀገርና ሕዝብ የሚጠቅሙ ሕጎችን በማውጣት፣ ውሳኔዎችን በማሳለፍ፣ ክትትልና ቁጥጥራቸውን በማጠናከርም ጭምር ኃላፊነታቸውን እንደሚወጡ ገልጸዋል።